ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛና ቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ የክርስቶስ ሰላም ይብዛላችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ በአዲስ ቪዲዮ አብራኝ የምትሰራውን ጓደኛዬን prank ላረጋት ነው። እሷ በቪዲዮ አትገባም፣ ያው ድምጿ ነው የምትሰሙት። ቪዲዮ ለመግባት ትፈራለች እና እንዴት አድርጌ ነው prank ማድረገው? ትናንትና እሷ ለራሷ prank አድርጋኛለች። በዛው ግልባጭ በዛው በተመሳሳይ ነው የመልሼ prank ማረጋት ማለት ነው። ያው እሷ prank ስታደርግኝ ቪዲዮ አልቀረጸችም፣ ያው ዝም ብላ ነው prank ያደረገችኝ። Prank ኡ ምንድን ነው ያደረገችኝ? እኔስ ምንድን ነው ማረጋት? እኔ ሰኔ ላይ ልጄ ተመርቃ ነበርና ያንን ስትመረቅ የተነሳችውን ፎቶ እንትን ዋትሳፔ ላይ ሰቅያትና profile አድርጋት ነበር። ያንን አይታ ሴትዮ በጣም ደስ አላት፣ ደስ ብሏት እንትን ላንቺም ለእሷም ልጅ ስጦታ ልግዛላቸውና ልብስ አገር ላኩላቸው ብላኝ ነበረ ማለት ነው። እና ትናንትና ስለሱ እያወራን ነበር። እንደዚህ ብላለች እኮ ሴትዮያችን፣ ብቻችንን ብንሄድ ጥሩ ነው፣ የፈለግነውን ያክል፣ የፈለግነውን ሳይሆን ቆንጆ ነገር በሰጠችን ነገር ቆንጆ ነገር እሷ ህዳ አብረን ከምትገዛ ብሩን ብትሰጠን ያው ነይታለች አይደለ? እኔ እንግዳ በእኔ ጋ መርፌን ብትሆን ስጦታ ክብር አለው ማለት አንድ ሰው አስቦ የሆነ ነገር እስካለ ገሌ ድረስ ለእኔ respect ኑሮ ስለሆነ የሚያደርግልኝ ስጦታ አነሰ በዛ ምን አይደለሁም። እና ግን ያልነው የሰጠችንን ሰጥታ ራሳችን በነፃነት ብለን ገዝተን ብንመጣ እየተባባልን ነበረ። ትናንትና ትንሽ እሷም አብራኝ የምትሰራው በህልሜም ጥሩ ህልም አላየሁም ብላ ትንሽ ደብሯት ነበር። እኔም ደግሞ ከሀሳብ ምናምን ነገር ጥሩ ስሜት ላይ አልነበርኩም። ግን እኔ እንኳ ወደ ውጭ ወጣ ብዬ የምሄድበት ቦታ ስለነበረኝ አየር ቀይሬ ምናምን የመጣሁት። እሷ ግን ቤት ከቤትም ስላልወጣች ደብሯት እሷ ኩሽና ተቀምጣለች። እኔ አልጋዬ ላይ እዚህ ክላሴ ተቀምጬ ስልኬን እየነካካሁ መጣችና የሆነ ፋቶራ የሆነ ከሱቅ እቃ ስትገዙ የሚሰጣችሁ ደረሰኝና ፌስታል ባዶ ይዛ መጣች ማለት ነው። ከዛ ጠራችኝ፣ ሳራ አለችኝ። አይ አልኳትኝ፣ ሴትየቱ እኮ የሆነ ማይረባ ማይረባ ነገር ሰብስባ መታ ጥሪያትና ነይ ውሰጂ ብላሻለች አለችኝ። ከዛ ተናደድኩኝ። ለምን ማለት አንደኛ እኛ ሳንል እሷ ናት ለልጆቻችሁ ያለችው፣ ለልጆቻችን ወይ ልብስም ከሆነ ምናምን እንዴት አውቃ ነው አልኩና በቃ ያው እኛ ከሄድን ውድ ነገር ልና ያነሳሉ ብላ ይሆናል ብዬ ብድግ ስል prank ነው አለች። ደብሮኛል። ስልኬ ላይ ተቀምጫለሁ። በጣም ተናደድኩ። አባቶች ጋር በቲክቶክ ትምህርት ላይ ነው ያለሁት፣ እየተማርኩ ነው። ብድግ ብዬ ስሄድ prank ነው አለችኝ። ተናደድኩኝ፣ ዝም አልኳትኝ። አሁን ደግሞ ዛሬ እኔ የምላት እሷ ልብስ መተኮሻ class ነው ያለችው። እኔ ምግብ እየሰራሁ ነው ምሳ። እደውልላትና በኢሞ ሴትየቱ አሁን ኑ እንሂድ ብላለች እና አባያ ልበሽ ብዬ አባያን አስለብሳታለሁ። አባያዋን ከለበሰ ከጨረሰች በኋላ prank ነው እላታለሁኝ። ብድሬን እመልሳለሁ። ያው እንደነገርኳችሁ ድምጿ ነው የምትሰሙት። በቪዲዮ አትገባም። ምጥዋ አይደለችም። በእርግጥ ግን ያው አዲስ ስለሆነች እስከምትለማመድ ድረስ ነው። እኔ ስትለማመድ ምናምን እንደውም ዩቱብ ከፍታ ዩቱብ እንድትሰራ ማድረጋታለሁኝ። ችግር የለውም አሁን ትለማመድ ብዬ ነው። እና እስኪ መጣ የኔ ምስኪን። ከዛ ውጭ ነው የመተኮሻው፣ በዚህ በፀሐይ በር ከፍታ መታ እውነት መስሏ ከልከል ስትል prank ብዬ እርር እንዲያደርገችኝ እርር አደርጋታለሁ። ብድሩን የማይመልስ ወንድ ልጅ አይወለድ ነው። ከክላሳችን ፊት ለፊት መስታወቱ በጣም ፀሐይ ያመጣልና ግን ለቪዲዮም ስለሚያጭበረብር ዘግቼዋለሁኝ። በእሱን ስለዘጋሁ ትነቃብኛለች። መብራትም ደግሞ የክላሳችን ስላበራሁ ትነቃለች። አላቅም፣ ካሜራው እንዳታይብኝ እቆጣጠራለሁኝ። እስኪ ያለውን ነገር በድምጿ ትሰማታላችሁ። እንደ prank እንደምትሆንልኝም ተስፋ አደርጋለሁ። አብረን እስኪ አሁን እደውልላታለሁ በኢሞ። አዎ ሙዷ እንትን አላለችም። ይሄ ምንድን ነው? ሀሳቧን ቀየረች። እኔ አባያ ደግሞ በየቀኑ ማጠቢያ አትይም። ቆይ ምንድን ነው የምንገዛው? ቆይ እሷ አብራን ፍጥጥ አለች። ምንድን ነው የምንገዛው? እኔ እኮ ብር ትሰጠናለች ብዬ ብሩን ከሰጠችን በነፃነት ራሳችንን ገዝተን እንመጣለን ብዬ ነበር ያሰብኩት። አብራን ተምትሄድ እንደው 500 ለሁለት ብትሰጠን አይሻልም? በሁለት 50።
ኧረ ለምሳ እንድንደርስ ተበል።
እኔ ደግሞ እኮ ባይጠፋ እስካሁን።
እስቲ አባዬን ለበስ፣ ቶሎ በይ፣ አባዬን ለበስኩ። Prank አደረኩሽ፣ prank እናቴ፣ እንደው ሳራ ዘና ይውጣልሽ።
የስራሽን ይስጥሽ።
እናቴ ትሙት prank። ትናንትና እርር ቅጥል ነበር ያደረግሽኝ እናቴ። እመቤቴን ትናንትና ላናድድ።
የስራሽን ይስጥሽ። ጠብቂ ኢንሻአላህ።
ነይ አባያሽን ለብሰሽ በይ፣ prank መሆንሽን ተናገሪ። እንዴ እመቤቴን አባያ ለለበሽ ኧረ ታምሪቱ ተይ እንጂ ጀንበሬ። እግዚአብሔርን prank አረኳት። አባያ ለበሰሽ ምናምን ትናንትና እንደነገርኳቸው አቃጥላኝ ማለት ነው። አቃጥላኝ ይሁን ባዶ ፋቶራ ማለት ነው። እነሱ የሆነ ነገር ገዝተው የመጡትን ፋቶራና ኪስ ፌስታል አንጠልጥላ ሲመጣ መንኳትኝ። ከዛ እንደምመልስላትም ደግሞ እርግጠኛ አልነበርኩኝ። ከዛ ሰራሁልሽ። ወንድ ልጅ አይወለድ። በአሁን የአሁን ዘመን እኮ ብድር እኮ የአሁን ዘመን ብድር ውሎ አያድር ቶሎ ነው የሚደርሰው።
ቆይ ልብሱን ብተኩሰው አሁን ምን ቸገረሽ?
አይ እኔ የምር ተናድጃለሁ እኮ፣ የምር እኮ አቃጥለሽኛል እኮ እንዴ። ልብስ አሁን ነግሬያቸዋለሁ ለእነሱ ማለት ነው። ልብስ ልተኩስ ነው፣ ልደውላት ነው በኢሞ ምናምን ብያቸዋለሁ። ሰራሁልሽ፣ ማርያም ሰራሁልሽ።
ነገረኛ።
እኔ እንደዚህ ካሜራውን ስቀርጽ እንደ እያንጸባረቀኝ ፀሐዩ እያንጸባረቀኝ አቃተኝና ጋረርኩት። እንዳትነቂብኝ ብዬ ማለት ነው። ምን እንዳልኩሽ ሙቀቱ ምናምን አልኩ። ለነገሩ ሙቀት እያመጣ ነው እግዚአብሔር ነው እውነት ለመናገር ግዛዝ መስታወት ስለሆነ እና ቤተሰብ prank ኤን ይኸው አባያ አስለበስኳት ምናምን አወራራኋት። ግን እኮ ሳቄ እየመጣብኝ እንደዛ አንጠለጠልኩት አባያውን የሆነ ሰዓት የነቃሽብኝ መስሎኝ ነበር። እና ለማስመሰል prank እንዴት አድርጌ ላድርግሽ?
አሁን ቲክቶክ ተጫወተበት።
አጨልልሻለሁ ግን እደቢ ብታድቢ ይሻልሻል። ታይ እንጋደላለን። ታይ ተያይዘን ገደል እንገባለን። ነይ አሁን አባያውን ዙሮ ለብሰሽዋል ነይና በዛውም ሰላም በያቸው። Prank ግን እኮ ማዕረብ ይዣቸው እሄዳለሁ ብላለች። ግን ማርያምን እውነቱን ደውላ ማዕረብ ይዣቸው እሄዳለሁ አለ። አብራን ነው የምትሄደው። አሁን አሁን አይደለም የሚለውን ነው እንጂ ማዕረብ እንሄዳለን 7 ሰዓት።
አሁን ልብሴን ብተኩስ ምን ቸገረሽ?
እኔ እንዴት አድርጌ prank እሷ እኮ ስተደወለችልኝ ወዲህ ነው እንጂ እኔ ትናንትናውኑ prank እንዳደረግሽኝ እንትን ብያለሁ፣ አስቤሻለሁ ይችኑ ማለት ነው። ማርያምን ላሰብኩሽ፣ ግን አሁን ደወለችና እንትን መዕሬብ ላይ እንሄዳለን አለች። መዕሬብ ላይ እንሄዳለን ስትለኝ ስለዚህ የማገኝሽ ዛሬ ውስጥ አሁን ስለሆነ ከመዕሬብ ወዲህ እንደዚህ በቃ እውነት እንዲመስልኝ ከዛ ማንጣት አለብኝ። አንቺ
ችግር የለውም፣ በዚህ ችግር የለውም። አልናደድም። አድርጌሻለሁ ትናንት።
ዞሮ prank ተመለሰልሽ። ትናንት ብታደርጊኝም ሳይውል ሳያድር መለስኩልሽ።
ኢንሻአላህ ደግሞ ወደፊት
ምን ቸገረኝ? መልሱን ከቻልሽ ይሁን እሺ። አይ እንደዚህ ነው እና ቤተሰብ ይኸው እንደነገርኳችሁ ቅድም እንደነገርኳችሁ እንትን እንዳታይብኝ ነው ጀዋሉ እንዳታይብኝ እና እንደዛ አድርጌ ዛሬ አጨለልኳት። ትናንትና ነው ይዳረገችኝ ተኝቻለሁ። ደግሞ ትናንትናው ቀኑ እሷ ምንም ደብሮናል እግዚአብሔርን። እኔ እንኳ ወደ ውጭ ወጥቼ ነበረ ተንፈስ ብዬ ነው የመጣሁት። ግን ደብሮኝ ስለነበረ እሷም ኩሽና ድብር ብላለች። እኔ መጥቼ እዚህ ክላሴ ድብር ብዬ ነይ ውሰጂ አለች ስትለኝ ተናደድኩ። ምክንያቱም እንደነገርኳችሁ ለልጆቻችሁ ነው ያለችው። የልጆቻችን size ደግሞ አልጠየቀችንም። እንዴት የሆነ ብዬ ግን ያው የሰው ስጦታ ስለሆነ እጄ መቀበል አመሰግናለሁ ማለት ስላለብኝ በቃ ረፈፍ እያልኩት አልጋዬ ላይ ስልኬን ጣል አድርጌ ሲሄድ prank ነው አለችኝ።
ሰራሁላታ። ብድሩን የማይመልስ ወንድ ልጅ አይወለድ ነው። አሁን ለማንኛውም የምሳ ሰዓት የደረሰብኝ መልሰን ምን አይነት prank ላደርጋት ልቀጥልባት በዚሁ በ comment አስቀምጡልኝ። መልሰን በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። መልካም ቤተሰብ።